አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች፣ እንዲሁ በእግዚአብሔር ረድኤት ዮሐንስን ወንጌል መንፈስ ቅዱስ እያሳየን በሕይወታችን እንድንጠቀምበት መስታወት የሆነን የሚረዳን አምላክ የሰበሰባችሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። ባለፈው የዮሐንስን ወንጌል ምዕራፍ 12 ቁጥር 41 ላይ ነበር የቆምነው። ጌታችን ኢየሱስ ክርስቶስ በፋሲካ በዓል ለነበሩት የሰበከውን ስብከት የእነሱን የልብ እልከኝነት አይተን ኢሳይያስ ስለ ሕዝቡ የተናገረውን ዓይኖቻቸው እያዩ እንዳያዩ ልባቸውም እንዳያስተውል እንደተዘጋ አይተን የቆምነው። ትናንትና ወዲያ በነበረን ትምህርት በየጊዜው ከአንድ ቀን ማታ ማታ ዛሬ ከተላለፈ ደግሞ ተነገ ወዲያ እንዲህ እያለ አንድ ቀን እያለፈ የትምህርት ይቀጥላል። በየመሃሉ live stream ትምህርት ስለሚገባ ነው። በ folder ውስጥ ገብታችሁ playlist ውስጥ ገብታችሁ playlist ላይ ዮሐንስ ወንጌል ጥናት የሚለውን ከፍታችሁ ከመጀመሪያው ክፍል ጀምሮ ብትከታተሉት አዲስ ሰሚዎች ይጠቅማችኋል። ከሰማችሁ ደግሞ በኋላ ዝም ብላችሁ አትዝጉት፣ ሰዎች እንዲሰሙት አካፍሉት። ወንጌል ብርሃን ነው፣ ችቦ ነው፣ ተቀባብለን የምናነደው ነው። እግዚአብሔር ሁላችሁን ይባርክ። ዮሐንስ ወንጌል ምዕራፍ 12 ቁጥር 41 ክብሩን ስላየ ኢሳይያስ ይህንን አለ። ከዚህ ጋር ከአለቆች ደግሞ ብዙዎቹ በእርሱ አመኑ። ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያንም ምክንያት አልመሰከሩለትም፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። እንግዲህ ፍርድ አዘል አስተያየት ነው ዮሐንስ እዚህ ጋር የሰጣቸው። በውስጣቸው በክርስቶስ ያመኑ ነበሩ። ነገር ግን በጉባኤያቸው እንዳይቆዩ፣ መቃብር እንዳያጡ፣ ከእድር እንዲወጡ፣ ይህን ከመሳሰሉ ማህበራዊ ግዴታዎች እንዲወጡ ስለሚያደርጓቸው በኢየሱስ ክርስቶስ ማመናቸውን አልተናገሩም እንጂ ከሰባዎቹ ሽማግሌዎች ወይም ከሸንጎቹ አባላት ውስጥ በክርስቶስ ያመኑ ትልልቆች ነበሩ። እርግጥም ነው እነ ኒቆዲሞስ በክርስቶስ አምነዋል፣ የሸንጎ አባላት ነበሩ፣ እነ ገማልያል። ነገር ግን እነዚህ ሰዎች ከፊሎቹ የሚናገሩበት የራሳቸው ጊዜ አለ፣ ከፊሎቹም በግልጽ ወጥተው ደግሞ ጌታን የሚያገለግሉበት ጊዜ አለ። ወደፊት እናየዋለን። ኒቆዲሞስም በግልጽ ሰዎች ሁሉ እነ ጴጥሮስ ፈርተው በተደበቁ ጊዜ የጌታን በድን ከመስቀል ለማውረድ ከወጡት ውስጥ አንዱ እሱ ነው። ስለዚህ አንዳንድ ጊዜ ሰዎች እግዚአብሔር የሰራቸው ሰዎች ፈርተው ሊደበቁ ይችላሉ። ግን መቼ ደግሞ ወጥተው ጀግና እንደሚሆኑ አይታወቅም። ጌታ ስራ መስራት ስለሚችል ሰዎችን ማነጽ ማበርታት መንፈስ ቅዱስ ይችላል። በዛን ሰዓት በእርግጥም ደፋር ምስክሮች መሆን አይችሉም ነበር። መንፈስ ቅዱስ ስላልወረደ ሁሉ በፍርሃት የታሰሩ ነበሩ። አይደለም ፈሪሳውያን፣ ኬፋ ሳይቀር፣ ቅዱስ ጴጥሮስ ሳይቀር፣ እነ ማርቆስ ሳይቀሩ ጌታ በተያዘ ጊዜ ያደረጉትን አይተናል። ስለዚህ ማንም ብርቱ ምስክር ነኝ ብሎ የሚደፍርበት ጊዜ አልነበረም። ይሄ ጊዜ መንፈስ ቅዱስ በወረደ ጊዜ ግን ለሁሉ ብርታት ድፍረት ሰጥቶ በሞት ፊት ወንጌል ሰብከው አልፈዋል አባቶቻችን። ቁጥር 44 ኢየሱስም ጮኸ እንዲህ አለ፣ በእኔ የሚያምንብኝ በላከኝ ማመኑ ነው እንጂ በእኔ አይደለም፣ እኔንም የሚያይ የላከኝን ያያል። ጌታችን እዚህ ጋር ጮሆ ነው የተናገረው። በኃይል ነው የጮኸው። ለምንድን ነው? መታመን የሚገባውን ነገር መናገሩን እርግጠኛ የሆነና ባያምኑበት የሚጎዱበትን ጉዳይ ነው ጮሆ የተናገረው። ጩኸት የሰዎችን ትኩረት የመሳቢያ መንገድ ነው። ስለዚህ የጩኸቱ ነገር ትኩረት የሚሰጠው ቃል እንደተናገረ እና ሰዎች ሊሰሙት እንደሚገባ የሚያሳስብ ነው። ምንድን ነው ያለው? በእኔ የሚያምንብኝ በላከኝ ማመኑ ነው አለ። ምክንያቱም እነሱ የእስራኤልን አምላክ ያምናሉ፣ ምጽዋት ይሰዋሉ፣ መዝሙር ይዘምራሉ። እንግዲህ የሰማይን አምላክ ነው የምናምነው ብለው ያምናሉ። ግን እግዚአብሔር ልጁን የሰማይ አምላክ ልጁን በመካከላቸው ልኮ መልኩን እያሳያቸው ሊያዩት ግን ፈቃደኛ አይደሉም። ስለዚህ እነሱ አምላክን እየፈለጉ ግን የአምላክን ልጅ መልክ ማየት አለመፈለጋቸውን ይወቅሳልም ያስጠነቅቃቸዋል። በእኔ የሚያምንብኝ በላከኝ ማመኑ ነው። የላከኝ ያለው የእነሱ አምላክ የእስራኤል አምላክ አብ ነው። ኢየሱስ ክርስቶስን አለማመን እግዚአብሔር አጠቃላይ እግዚአብሔር የለም ብሎ መካድ ነው። ይህንን የምትሰሙ የሌላ ቤተ እምነት ተከታዮች አልመጣም አልተወለደም የምትሉ ሆይ አለ ኢየሱስ ክርስቶስ ሰማይ ላይ ሌላ አምላክ የለም። ምናልባት ሰው የፈጠረው መናባችን የፈጠረው አምላክ ሊኖር ይችላል። ግን ሰውን የፈጠረው አምላክ ግን አብ ወልድ መንፈስ ቅዱስ ነው። ኢየሱስ ክርስቶስ አባቱና መንፈሱ አንድ አምላክ ነው። ስለዚህ ይህንን የማያምን እምነት ሁሉ እግዚአብሔር የለም ብሎ የሚክድ እምነት ነው እና በእኔ የማያምን በላከኝ አያምን የሚለው ሀሳብ ይህንን ያሳያል።
በአጠቃላይ የዮሐንስ ወንጌል ምስጢረ ሥላሴን በሚገባ የሚያሳይ መጽሐፍ ነው። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። ጨለማ ብዙ ትርጉም አለው። አንደኛ መሄጃ ማጣት ነው። ሁለተኛ ቅድስና አልባ ሕይወት ነው። ሶስተኛ ተስፋ መቁረጥና የመንፈስ ዝለት ነው። አራተኛ የዘላለም ሕይወት ዕጣ ፈንታ ነው። ሰው በክርስቶስ ሲያምን በዘላለም ሕይወት ባለቤት ወደ መሆን ብርሃን ይመጣል። የቅድስና መንገድ ያያል። ልቡ የማይደነግጥና በተስፋ የተሞላ ይሆናል። ይሄ ብርሃን ነው። እንግዲህ በክርስቶስ የሚያምን ሰው ይህንን ያገኛል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም። ቃሌን ሰምቶ የማይጠብቀው ቢኖር ይፈርድበት፣ እኔ አይደለሁም። የሚጥለኝ ቃሌን የማይቀበል እርሱ የሚፈርድበት አለው። እኔ የተናገርኩት ቃል በመጨረሻ ቀን ይፈርድበታል። እንግዲህ ጌታ ኢየሱስ ክርስቶስ የመጣው ሊፈርድ ሳይሆን ሊያድን ነው። እንደ ሐኪም ነው። ሊንከባከበን፣ ችግራችንን እንዲረዳ ታግሶ ሊያሳድገን፣ ሊያስተምረን፣ ወደ እምነት ሊያደርሰን ነው የመጣው። የመጀመሪያ ምጽአቱ ይሄ ነው። በኋላ ግን የመጨረሻ ደግሞ የፍርድ ምጽአት አለው። ወደፊት እንጠብቀዋለን በተስፋ። አሁን ግን እዚህ ጋር ለፍርድ አልመጣም። ግን ሰዎች በአዲስ ኪዳን ፍርድን የሚቀበሉት በራሳቸው ምርጫ ነው። ፍርድ በራሳቸው ላይ የሚወስኑት ራሳቸው ናቸው የሰው ልጆች። ጌታ ወንጌል ሰብኳል፣ ተገልጧል፣ ሞቷል፣ ራቁቱን ተሰቅሏል መስቀል ላይ። ምንድነው ማዳኑ በሰው ሁሉ ፊት ተገልጦ ተሰቅሏል። ይህንን ማመን ለራስ መፍረድ ነው። ይህንንም አለማመን በራስ ላይ መፍረድ ነው። በልጁ የማያምን በአንዱ ልጁ ስላላመነበት አሁን ተፈርዶበታል። ምርጫችን ነው የሚፈርድብን። ስለዚህ ምርጫችን ስለሚፈርድብን በምርጫችን መሰረት ከሞት በኋላ ባለው ሕይወታችን እንለያያለን ማለት ነው። ስለዚህ በክርስቶስ ማመን የዘላለም ሕይወትን የመምረጥ ውሳኔ መሆኑን ያላመናችሁ ሰዎች ማወቅ አለባችሁ። ያመናችሁም ሰዎች ይህን ትልቅ ክብርና በኩርና በጥንቃቄ መጠበቅ ያስፈልጋል። ምክንያቱም ጥለነው ብንሄድ ቃሉ እንደሚፈርድብን በመጨረሻው ዘመን ነው የሚናገረው። ቃሉ በቃ ቃሉ ይፈርድብናል። የሰማነው ወንጌል ይፈርድብናል። ያላመኑ ሰዎች አልሰማንም እንዳይሉ በዓለም ክፍል ሁሉ ወንጌል ተሰብኳል፣ መጽሐፍት ታትመዋል። እነዚህን እየሰሙ እውነት የሆነን ብሎ መመርመር እንደ ቤሪያ ሰዎች ያስፈልጋል። በቃ ሁልጊዜ የራሴን አስተማሪ ነው ማዳምጠው ብቻ ብላችሁ በእውነት ፈቀቅ ያለ ትምህርት እየሰማችሁ መሞት የለባችሁ። ሙስሊም ቤተሰቦቼ ካላችሁ የምታዳምጡት በክርስቶስ ስታምኑ ለራሳችሁ የዘላለም ሕይወትን ትፈርዳላችሁ። በኢየሱስ ክርስቶስ ካላመናችሁ ራሳችሁ መስቀል ላይ የተከፈለውን የመከራ ዋጋ ትከፍላላችሁ፣ ትሞታላችሁ ማለት ነው። ይህም በሚገባ ማወቅ ያስፈልጋል። እኔ ራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውን የምናገረውን ሰጠኝ። ጌታ ኢየሱስ ክርስቶስ የእግዚአብሔር ቃል ነው፣ የአብ ቃል ነው፣ አብ የሚናገርበት ነው። አካላዊ ቃል ይባላል። አካል አለው። አብ አካል አለው፣ ወልድ አካል አለው፣ መንፈስ ቅዱስ አካል አለው። ግን አንድ አምላክ ናቸው። በሥላሴ ትምህርት አብ ልብ ነው፣ ወልድ ደግሞ ቃል ነው፣ መንፈስ ቅዱስ እስትንፋስ ሕይወት ነው። እግዚአብሔር በአብ ልብነት ያስባል፣ በወልድ ወይም በኢየሱስ ቃልነት ይናገራል፣ በመንፈስ ቅዱስ ሕይወትነት ለዘላለም ሕያው ሆኖ ይኖራል። እንግዲህ ጌታ የሚያስረዳን እኔ የምናገረው የአባቴን ሐሳብ ነው፣ ወይም የላከኝን የእስራኤል አምላክ የተናገረውን ተናገር ያለኝን ነው የምናገረው ማለት እሱ ቃል መሆኑን ይገልጽላቸዋል። ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ ይላል ጌታችን። የአብን ትእዛዝ ተናግሯል። የአብ ትእዛዝ በልጁ በክርስቶስ እንዲያምኑና እንዲድኑ ነው። የአዲስ ኪዳን ትልቁ የሕግ ትእዛዝ፣ የአዲስ ኪዳን ሕግ በክርስቶስ ማመን ነው። በክርስቶስ ማመን የዘላለም ሕይወት ያሰጣል። በክርስቶስ ያለማመን ደግሞ የዘላለም ፍርድ ያመጣል። ይህንን ትእዛዝ መቀበልና እግዚአብሔር ያዘጋጀውን ማዳን እግዚአብሔር በወረወረው መረብ ውስጥ ገብቶ መትረፍ ተገቢ ነው። አይ የለም ራሴ ጸድቄ ራሴ ታጥቤ ሰግጄ እንደው እንደዛም እንደዛም አድርጌ እጸድቃለሁ የሚል ሰው ካለ ይሞክር። ግን ማንም ከኃጢአት ንጹሕ ሊሆን ስለማይችል እግዚአብሔር ጻድቅ ዳኛ ነው፣ ይፈርድበታል በሰማይ። ክርስቶስ የሞተው ፍርድን እንዲሸከም ነው። እኛ ፍርድ ይገባን ነበረ። በእኛ ፈንታ መስቀል ላይ በመሰቀሉ ምክንያት የፍርድን ካሳ ስለከፈለ ነው እኛ የተረፍነው። በእሱ ያመንን ስንሆን የፍርድ ካሳ ተከፈለ ብለን ማመናችን ነው ያተረፈን። አይ የለም ራሴ ፍርዴን እቀበላለሁ የምትሉ ማታምኑ ሰዎች መቀጠል ትችላላችሁ፣ ግን ትጎዳላችሁ። ምክንያቱም ትእዛዙ የዘላለም ሕይወት ናት። በክርስቶስ ማመን የዘላለም ሕይወት የሚያሰጥ ትልቅ ትእዛዝ ነው። ስለዚህ እኔ የምናገረውን አብ እንደነገረኝ እንዲሁ እናገራለሁ። ጌታችን አብ ነው እግዚአብሔር አብ ልኮት ነው ወደ ዓለም የመጣው። ያለ አባት ተወልዷል። ማንም በእሱ አይነት ልደት አልተወለደም። ፍጹም ጻድቅ ሆኖ ተመላልሷል። ለሰው ምትክ ሆኖ ሞቷል። ሞትን ድል አድርጎ ተነስቷል። ይህንን የሚያምኑ ሰዎች የኃጢአታቸውን ዋጋ መስቀል ላይ ከፍለው የእግዚአብሔር ትእዛዝ ተቀብለዋልና የዘላለም ሕይወት ባለቤቶች ይሆናሉ። ይህን የማያምኑ ሰዎች ደግሞ የእግዚአብሔር ጠላቶች፣ የአብ ሀሳብ ተቃዋሚዎች በመሆናቸው ፍርድ ይቀበላሉ። ስለዚህ በዚህ ጉዳይ ላይ በጣም ጠንከር ብለን ልናስብ ይገባን። ያላመንን ሰዎች ይህን ትምህርት እንግዲህ ያካፍሉት፣ ሌሎችም እንዲሰሙት። ዮሐንስ ወንጌል ምዕራፍ 12 እዚህ ላይ ይፈጸማል። እግዚአብሔር ቢረዳን ደግሞ ቀሪውን ክፍል ከነገ ወዲያ እንማራለን። ጸጋው ይደግፈን። እግዚአብሔር ቸርነት ከሁላችሁ ጋር ይሁን።